እግዚአብሔርም በእግዚአብሔር ዘንድ ነበር ተብሎ ለምን ሁለት እግዚአብሔር አትልም በለኝና 2 ደቂቃ ስጠኝ። እሺ።
ለምን አትልም እኮ አይደለም። እዚህ ጋር ቃል በቃል እያወራን እኮ ነው። ቃል በቃል እዚህ ጋር እግዚአብሔር አለ አልከኝ። እግዚአብሔር በእግዚአብሔር ዘንድ አለ አልከኝ። ስለዚህ እግዚአብሔር በእግዚአብሔር ዘንድ ካለ ጫማ በጫማ ዘንድ አለ ከተባለ ሁለት ጫማ አንድ ጫማ
አይሆንም። የጫማ ምሳሌ ለእግዚአብሔር አይሆንም። እግዚአብሔር infinite being ነው። ጫማ finite being ነው። አይሆንም። የጫማ ምሳሌ ለእግዚአብሔር አይሆንም። የሰው ምሳሌ ለእግዚአብሔር አይሆንም። እግዚአብሔርን የሚገልጽ ወይ ሁለት ዛፍ አለ ብለህ ሁለት ዛፎች አሉ፣ ስለዚህ ሁለት እግዚአብሔር አለ ብለህ የዛፍ ምሳሌ ለእግዚአብሔር አይሆንም። የብርቱካን ምሳሌ ለእግዚአብሔር አይሆንም። የሙዝ ምሳሌ ለእግዚአብሔር አይሆንም። ምክንያቱም እግዚአብሔር ማለት ለኃይሉ ገደብ የሌለው infinite being ነው። ገደብ የሌለው ነው እግዚአብሔር ማለት ነው።
ኧረ brother፣ እንትን ለእግዚአብሔር ምሳሌማ አንዴ በእንቁላል፣ አንዴ በዛፍ፣ አንዴ በፀሐይ ምሳሌ የምታመጡት እናንተ አይደል እንዴ? ሙስሊሞች ናቸው።
በዛፍ እግዚአብሔርን የመሰለ ሰው ተሳስቷል። እግዚአብሔር ምሳሌው ዛፍ።